ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 4 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት ከያዝኳቸው የግንባር መረጃዎች መካከል የገባው አብዛኛው የሚሊሻ ኃይል አልቋል የሚለው መረጃ ጨምሮ ዝርዝር የውጊያ መረጃዎችን ወደ እናንተ የማደርስ ይሆናል። አብዛኛው የወረዳው የጸጥታና የፖለቲካ አመራርም እንደዚሁ ተቀላቅሏል የሚለው መረጃዎችም ከግንባር ዝርዝር መረጃዎች መካከል ይገኙበታል። በርካታ ቦታዎችን የሸፈነ ውጊያ ተደርጓል። ከዚህ ጋር በተያያዘም የደረሰውን ሰብአዊ፣ ቁሳዊና ወታደራዊ ኪሳራ በተመለከተ እንደዚሁ መረጃዎችን ወደ እናንተ የማደርስ ይሆናል። እነዚህ ከግንባር ያስኳቸው መረጃዎች ናቸው። ከዛ ባሻገር እንደዚሁ የተለያዩ መረጃዎች አሉ። ወደ ወለጋ የሚወስደን መረጃ አለ። ወደ ትግራይ የሚወስደን መረጃ አለ። በአማራ ክልል ያለውን የ4 ሰዓት የግንባር ዝርዝር መረጃዎች ወደ እናንተ አደርሳለሁ። ተዛማጅ መረጃዎችም አሉኝ። በአዲስ አበባ ዛሬ ማለዳ የተደረገውን የአባይ ግድብ የተደረገ ሰልፍን በተመለከተ እንደዚሁ ለክፍለ ከተሞቹ ተላልፎ የነበረውን መመሪያና የተገኘውን የሰው ቁጥር በተመለከተ እንደዚሁም ደግሞ በተለይ የኦሮሞ የባህል ልብስ አትለብሱ እንዳትመጡ የሚለውን የእነ አዳነች አቤቤን ትዕዛዝን በተመለከተ ተጨማሪ መረጃዎች አሉ። ከዚህ ጋር በተያያዘ እንደዚሁ በሚያሳዝን ሁኔታ ትላንትና መሻሹን ለዛሬው የአባይ ግድብ የድጋፍ ሰልፍ የመድረክ ልምምድ ሲያደርጉ በነበሩ ታዳጊና ወጣቶች ላይ የደረሰውን እንደዚሁ ደግሞ ሰገነት ወይም ደግሞ stage ተደርምሶ የደረሰውን ጉዳት በተመለከተም ዝርዝር መረጃ ይዣለሁ። በሰዓት ወደ እናንተ የማደርሳቸው መረጃዎች ናቸው። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንዲሁም ደግሞ በፋኖ በኩልም የተሰጠ መግለጫ አለ። እሱንም መግለጫ እንደዚሁ በሙሉ አቀርበዋለሁ። የተከታተላችሁ አብራችሁን ቆዩ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com የእናንተን ሀሳብና አስተያየቶች ይቀበላል። ብዙዎቻችሁ ሀሳብ አስተያየት እየሰጣችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ ትናንትና መነጋገሪያ ከነበሩ ማህበራዊ ሚዲያ መልእክቶች መካከል አንደኛው የነበረው የቀድሞው የአማራ ዴሞክራሲያዊ ፓርቲ አዴፓ የብልጽግና ከፍተኛ ባለስልጣንና በማህበራዊ ሚዲያ ገጹ ያስተላለፈውን የተጎሳቆለ የሰውነት ገጽታና እንዲሁም ደግሞ መልእክት ተከትሎ በማህበራዊ ሚዲያ ላይ በርካታ መነጋገሪያ የሆኑ ግብረ መልሶች ሲሰጡት ነበረ። ከዚህ ጋር በተያያዘ እንግዲህ ምንድን ነው ጉዳዩ የሚለውን እንደሚከተለው ላድርሳችሁና እናንተም በዚህ በኩል የፖለቲካ ምልከታዎቻችሁ እንድታስቀምጡ ትችላላችሁ። የቀድሞ የአማራ ዴሞክራሲያዊ ፓርቲ እንዲሁም ደግሞ የአማራ ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ የነበረው፣ ከዚያም ቀጥሎ በብልጽግና ጠቅላይ ሚኒስትር ጽሕፈት ቤት በኩል የዲሞክራሲ ማዕከል ግንባታ ኃላፊ የነበረው አቶ አብርሃም አለኸኝ ይነጋል መንጋቱ ስለማይቀር ጨለማውን እታገስ ዘንድ ግድ ነው በሚል በማህበራዊ ሚዲያ በተለይ በፌስቡክ ገጹ ያጋራውን የተጎሳቆለ ሰውነት የሚያሳይ፣ ያጎፈረ ጺም የሚያሳይና እንደዚህ ደግሞ በአስቸጋሪ ሁኔታ ውስጥ መሆኑን የሚያሳይ ምስልን መሰራጨቱን ተከትሎ ብዙዎቹ ይህንን መልእክቱን በተስፋ እና በተስፋ ጨለማ አልፎ ብርሃን ይመጣል የሚለውን መልእክቱን በተለያየ መንገድ ግብረ መልስ ሲሰጡበት ታይቷል። ከእነዚህ መካከል አንደኛው ወትሮም ከብልጽግና የተጠጋ አወዳደቁ የከፋ ነው በሚል ብዙዎቹ አብይ አህመድ በአዴፓ የለውጥ ኃይል የተባለውን ቡድን ተራ በተራ አዋርዶ እንዴት እንደበተነው እንደዚሁ ሀሳባቸውን ሲያደርሱ ተመልክተዋል። በሌላ በኩል ደግሞ አብርሃም ብልጽግና ውስጥ ቢሆን እምነት፣ ጨዋነት የተላበሰ በመሆኑ ከብልጽግና ጋር ለመቀጠል የሞራል ኃላፊነት እንደዚሁ ስላጣና ከብልጽግና ጋር የሚወስደው መንገድ ረጅም እንደማይሆን ስለገመተ የህሊና ተጠያቂነትና የህሊና እረፍት ለማግኘት ለቆ ወጥቷል። ስለዚህ አይዞህ ሊባል ይገባዋል በሚል እንደዚሁ አስተያየቶች ሲሰጡ ተስተውሏል። እንግዲህ እንታገስ የማይለወጥ ነገር የለም ሲል ምላሽ በሰጠበት ሌሎችም ተገቢና ትክክል ነው በሚል ምላሽ ሰጡ ታይቷል። ጉዳዩ እንግዲህ ከዚህ ባለፈ አጠቃላይ በተለይ የለውጥ ኃይል የተባለው የአማራ ብልጽግና ኃይል የቀድሞ ብአዴን በመሃል ደግሞ ለተወሰኑ ጊዜያት አዴፓ ብሎ ራሱን ይጠራ የነበረው ኃይል በስልጣን በአብይ ጋር በነበረው የስልጣን ሽኩቻ እንግዲህ የገባበትን እና አሁን ያለበትን አጠቃላይ ሁኔታ የሚያሳየውን አስተያየት ለማቅረብ ነው። በስልጣን ላይ በነበረበት ወቅት በሚዲያ የተናገረው እንግዲህ አብርሃም አለኸኝ እሱንም እያመጡ በዚህም አተካራ የፈጠሩ ሰዎችን ማህበራዊ ሚዲያ ላይ መመልከት ተችሏል። አጠቃላይ አቶ አብርሃም አለኸኝ ብልጽግና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት በመክፈል ተቋሙን ፖለቲካ መጠቀሚያ ለማድረግና ለመቆጣጠር በእነ ሽመልስ አብዲሳ በኩል እነ አቡነ ሳዊሮስን ባስነሳበት ወቅት በህዝበ ክርስቲያን የተፈጠረውን ቁጣ ተከትሎ ነው እንግዲህ ሙሉ ኃላፊነቱን ከብልጽግና ጋር አልቀጥልም በሚል በተለይ ብልጽግና ጸረ ኦርቶዶክስ ነው የሚል አቋም በማንጸባረቅ ኃላፊነቱን የለቀቀው። ከዛ በኋላ እንግዲህ ያለበት ሁኔታ ይታወቁ ነበር። ከረጅም ጊዜ በኋላ አሁን ይህንን መልእክት አስተላልፎ ነው መነጋገሪያ እየሆነው።
አብይ አህመድ የለውጡ አጋር የተባሉትን የአማራ ብልጽግናዎችን ከህወሓት ሰዎች በባሰ ሁኔታ እንደ ሸንኮራ አገዳ መጦና ተጠቅሞ ነው እየወረወራቸው። እንግዲህ በዚህ በኩል ማሳያዎችን በርካቶችን ማንሳት ይቻላል። የህወሓት ሰዎች ላይም እንደዚሁ ያለው ሁኔታ ይታወቃል። ሆኖም ግን የህወሓት ሰዎች ቢያንስ ባላቸው ኃይል ተስተካካይነት ያላቸውን status quo ለማስጠበቅ ሲሞክሩ ይታያል። የአማራ ብልጽግናዎች ግን ራሳቸውም ተከፋፍለው ራሳቸውም ተዋርደው ነው የተበተኑት። እንግዲህ ከፊሎቹም በጡረታ አሰናብቷቸዋል አብይ አህመድ ይታወቃሉ፣ እነ ደመቀ መኮንን። ሌሎቹ ደግሞ በትምህርት ወደ ውጭ ተበትነዋል፣ እነ ላቀ አያሌው። ከፊሉ ደግሞ እስር ቤት ገብቷል፣ እነ ዮሐንስ ቧያለው። ከፊሉ ደግሞ የቁም እስረኛ ሆኖ ከሀገር ውጭ እንዳይወጣ ተደርጓል፣ እነ የቀድሞ የአማራ ክልል የኮሚኒኬሽን ቢሮ ኃላፊ እነ ንጉሱ ጥላሁን። ከፊሉ ደግሞ አጎብዳጅ ሆኖ ከአብይ ጋር አለ። እንግዲህ ብዙዎቹ ናቸው፣ በቁጥር መጥራት ያስቸግራል። እንግዲህ በብአዴን ዘመን የነበረውን እንኳ የአማራ ፖለቲካ መደራደር እንዲሁም ደግሞ ራስን የመሞገት አቅም እንዳይኖረው ተደርጎ ነው ይሄ ኃይል እየተበተነው። በዚህም እንግዲህ አብይ አህመድ በአማራ ስም በፖለቲካው ተመስገን ጥሩነህን፣ በወታደሩ ደግሞ አበባው ታደሰን ይዞ ነው አሁን የሚገኘው። ከዛ ውጭ ያሉት እንግዲህ አብዛኞቹ በዚህ ሁኔታ ነው እየተበተኑት። የተወሰኑትም ተሳዳጅ እና ተቃዋሚ ሆነው በውጭ ሀገራት ይገኛሉ፣ እነ ገዱ አንዳርጋቸውን የመሳሰሉት። ሌሎቹ ደግሞ በቁዘማ ውስጥ ይገኛሉ። እንግዲህ የተወሰኑት ብቻ ከአብይ አህመድ ጋር ዛሬም እንግዲህ ኳሌታ እያራገፉ ይገኛሉ። በዚህ መንገድ ነው እንግዲህ የለውጥ ኃይል እየተባለውን እየበታተነው። ከዛ ውስጥ እንግዲህ የአብርሃም አለኸኝ ንግግርና ኩርፊያም ከዛኛው የሚመደብ ነው። ያው እንግዲህ ይነጋል እያለ ነው። ሲነጋ አብሮ የሚታይ ነው የሚሆነው። ሌላው መረጃችን ወደ የአማራ ፋኖ ብሔራዊ ኃይል የሰጠውን መግለጫ የተመለከተው መግለጫ ሙሉ ወደ እናንተ ላድርስ። ምክንያቱም ይሄ ጉዳይ እንግዲህ መነጋገሪያ ሆኗል፣ የህዝብ ጥያቄ ነው። ከዚህ ጋር የተወሰነው ውሳኔ ምንድን ነው የሚለውን ቃል በቃል ወደ እናንተ ላድርስ። መስከረም 3 2018 ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ ይላል። አረመኔው የአብይ አህመድ አገዛዝ በአማራ ህዝብ ላይ የዘር ማጥፋት ጦርነት ከከፈተ ድፍን 2 ዓመታትን አስቆጥሯል። በእነዚህ 2 ዓመታት ጊዜ ውስጥ አገዛዙ ያልተጠቀመው የዘር ማጥፋትና የጦርነት ስልት የለም። አማራ ራሱን የሚከላከልበት የጦር መሳሪያ እንዳይኖረው በማድረግ መዋቅራዊ የዘር ማጥፋት ወንጀል ለመፈጸም አስቦ በከፈተው ሁለንተናዊ ጦርነት ህፃናትን ጨፍጭፏል። ንጹሐንን በመግደል የሽብር ተግባር አከናውኗል። ሁለንተናዊ ጦርነትን ካስፈጸመው መካከል የህዝብ መገልገያ ተቋማት አገልግሎት እንዳይሰጡ ማውደም አንደኛው ነው። ይህ ውድመት ከደረሰባቸው ማህበራዊ ተቋማት መካከል ትምህርት ቤቶችና ኮሌጆች ቅድሚያውን ድርሻ ይይዛሉ። የአማራ ፋኖ ብሔራዊ ኃይል ባደረገው የዳሰሳ ጥናት 6000 በላይ የአንደኛና ሁለተኛ ደረጃ ትምህርት ቤቶች፣ የቴክኒክና ሙያ ተቋማት፣ ዩኒቨርሲቲ ካምፓሶች አገልግሎት በማይሰጡበት ደረጃ ወድመዋል። ለፋኖ መረጃ ትሰጣላችሁ የተባሉ መምህራን ተገድለዋል። በአስር ሺዎች የሚቆጠሩ ታዳጊ ሴት ተማሪዎች በአረመኔው ሰራዊት በጅምላ ተደፍረዋል። ይህ ሁሉ ውድመት የደረሰው የአገዛዙ ሰራዊት ትምህርት ቤቶችን በድሮን፣ በጀት፣ በመድፍ፣ በሌሎች ከባድ መሳሪያዎች በቀጥታ በመደብደቡ፣ ተቋማቱ በቀጥታ በመፍረስና በማቃጠል እንዲሁም ሁሉንም የጠላት ሰራዊት እነኚህ ተቋማት በካምፕነት በመጠቀም ነው። ይህ ወንጀል ላለፉት 2 ዓመታት በአማራ ሕዝብ ላይ ሲፈጸም መዋቅሩ የፈራረሰው አገዛዝ መፍትሄ መስጠት አልቻለም። ይልቁንም የሰራዊቱ ይህንን ወንጀል እንዲፈጽም ስልታዊና ይፋዊ ድጋፍ ፈቃድ በመስጠት ላይ ይገኛል። ይህንን ተመሳሳይ የጠላት ተልዕኮዎችን በመከላከል ታሪካዊ ኃላፊነት እየተወጣ ያለው የአማራ ፋኖ ብሔራዊ ኃይል በበኩሉ በማህበራዊ ተቋማት ላይ ውድመት የማይደርስባቸው ወታደራዊ ስልቶችን በመጠቀምና ሰራዊታችንም ተቋማቱ እንዳይወድሙ በመጠቀም ታሪካዊ ኃላፊነቱን ሲወጣ ቆይቷል። የብልጽግና ካሪኩለም ወይ ደግሞ ስርዓተ ትምህርት ለአማራ ሕዝብ ትርጉም ያለው ፋይዳ ያመጣል ተብሎ ባይታመንም በእነኚህ ያገዛዙ የጥፋት ተልዕኮዎች ምክንያት የሚሊዮኖች ከትምህርት ገበታ ተገድለው መሰረታዊ እውቀት እንደማይገበዩበት ሁኔታ መፈጠሩ ድርጅታችን በእጅጉ ያሳስበዋል። በተለይ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ለቀናት ባደረገው ስብሰባ በአጀንዳነት ከተነጋገረባቸው ጉዳዮች መካከል የትምህርት ሁኔታ አንደኛው ነበር። በዚህ መሰረት በአጀንዳው ላይ መፍትሄ የሚያመጣ ግብረ ኃይል ስምሪት ወስዶ ጥናት አድርጎ ባመጣው መፍትሄ ሀሳብ መሰረት ብሔራዊ ኃይሉ በዚህ ጉዳይ ላይ ከዚህ በፊት ያወጣውን መግለጫ ገቢራዊነት በሚያረጋግጥ መልኩ ማሻሻል እንዳለበት አምኖበታል። በመሆኑም ግብረ ኃይሉ የዳሰሳ ጥናቱን መሰረት አድርጎ ባቀረበው ውሳኔ ሀሳብ ላይ ማዕከላዊ ኮማንዱ ሰፊ ውይይት ካደረገ በኋላ ለሚመለከታቸው ባለድርሻ አካላት ተከታዩን ጥሪ ያቀርባል። አንድ፣ በትምህርት ጉዳይ ለሚሰሩ የዓለም አቀፍ ግብረሰናይ ድርጅቶች የኢትዮጵያ ውስጥ ትምህርትን ጉዳይ በመደገፍ የሚታወቁ ሴቭ ዘ ቺልድረን፣ ዩኒሴፍ፣ ዩኔስኮ እና መሰል ተቋማት ለትምህርት ማስፈጸሚያ በሚል አገዛዙ የሚበጅቱት በርካታ ሚሊዮን ዶላር ቢኖርም ይህ በጀት በአገዛዙ በኩል ለጦርነት ግብዓት እየዋለ ይገኛል። ስለሆነም ግብረሰናይ ድርጅቶች ይህንን ጉዳይ እንዲያጤኑት ክትትል እንዲያደርጉበት ጥሪ እናቀርባለን። ሁለት፣ ለመላው የአማራ ሕዝብ አገዛዙ ባገኘው አጋጣሚ ሁሉ እየፈጸመ ያለውን በአማራ ላይ የጀመረውን ዘር ማጥፋት ጦርነት ማስቀጠል መሆኑ በተግባር ተረጋግጧል። በትምህርት ተቋማት ላይ በአረመኔው ሰራዊት የደረሰውን ውድመት የዚህ አካል በመሆኑ ይታወቃል። ስለሆነም የአገዛዙ ሰራዊት የህዝብን አንጡራ ሀብት የሆኑትን ተቋማት በማውደም፣ ሴት ልጆችን በመድፈር፣ ህዝቡንም በመዝረፍ ጨለማ ውስጥ ለማስገባት የሚያደርገውን ወንጀል ተግባር ያቆም ዘንድ የመከላከያ ሰራዊት ነኝ የሚለው የአገዛዙ ጠባቂ ክልሉን ለቆ እንዲወጣና የመማር ማስተማር ተግባር እንዲያከናውን ህዝቡ ተገቢውን ትግል እንዲያደርግ ጥሪ እናቀርባለን። ለተማሪ ወላጆችና ለተማሪዎች ከላይ የጠቀስናቸው ጥቃቶች በተለይ በተማሪዎችና በወላጆች ላይ ከፍተኛ ስነልቦናዊ የማህበራዊ ቀውስን ያስከተሉ በመሆናቸው የአገዛዙን በማንኛውም መንገድ ለመታገል ቀዳሚነቱን ሚና በመውሰድ ይገባቸዋል። ስለሆነም ለትውልዱ ክፍተት እንዲፈጠር የችግሩ ምንጭ የሆነው የአገዛዙ ሰራዊት የፈጸመውን የጥፋት ወረራ በመሆኑ የአገዛዙ ወራሪ ሰራዊት ወደ መደበኛ ተልዕኮ እንዲመለስና ክልሉን ለቆ እንዲወጣ በየደረጃው ባለ የአገዛዙ መዋቅር በኩል ግፊት እንድታደርጉ እናሳስባለን። አራት፣ በቀጣይ ትምህርትን ሁኔታን በተመለከተ እንግዲህ እዚህ ላይ ነው ዋና ነጥብ የተቀመጠው። ከላይ ባቀረብነው ጥሪ መሰረት የአገዛዙ ሰራዊት ክልሉን ለቆ እንዲወጣ የሚደረገው ሰላማዊ የህዝብ ትግል እንደተለመደው በኃይል የሚያፍን ከሆነ የተባበሩት መንግስታት ድርጅት ተቋማት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ ሌሎች የሚመለከታቸው ተቋማት በታዛቢነት የሚያስፈጽሙት የትምህርት ተቋማት ከወታደራዊና ፖለቲካዊ እንቅስቃሴዎች ነጻ የማድረግ የትምህርት የሰላም ስምምነት መደረግ ይኖርበታል። ይህንን በኮሎምቢያ፣ ኔፓል፣ ኮንጎ፣ ፊሊፒንስ ጨምሮ በበርካታ ሀገራት በነበሩ የእርስ በርስ ጦርነቶች ወቅት ተግባራዊ ተደርጎ ተጨባጭ ውጤት የተገኘበት ነው። በመሆኑም ዓለም አቀፍ ተሞክሮዎችና መመዘኛዎችን ከሀገራችን ነባራዊ ሁኔታ ጋር በማዋደድ ወደፊት በዝርዝር የምናስቀምጣቸው መርሆች መሰረት የሚፈጸም ስለሆነ አገዛዙ ለዚህ ጉዳይ አዎንታዊ ምላሽ እንዲሰጥ፣ የወደሙ ተቋማት ተጠግነው ከፖለቲካዊና ወታደራዊ ተግባራት ነፃ ሆነው ህጻናት ወደ ትምህርት ገበታ የሚመለሱበት ሁኔታ እንዲመቻች ለሚመለከታቸው አካላት ሁሉ ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ይላል። እንግዲህ ነው የተሰጠው መግለጫ። ባለፈው እንግዲህ በዚህ ጉዳይ ላይ የአማራ ፋኖ ብሔራዊ ኃይል ትምህርት ለማስጀመርና ተማሪዎች እንዲሁም ደግሞ ወላጆች እንዲሁም ደግሞ መምህራን በዚህ በኩል ዝግጅት እንዲያደርጉ ጥሪ ማቅረቡና ትምህርት እንዲጀመር 2018 መግለጫ ማውጣቱ ይታወቃል። አሁን እንደገና እንግዲህ ይሄ መግለጫ ነው ዛሬ በሌላ መግለጫ መሻሩና በቅድመ ሁኔታ እየተቀመጠው። ይህንን በተመለከተ ባለፈው የአማራ ፋኖ ህዝባዊ ድርጅት ነሐሴ አጋማሽ ባወጣው መግለጫ በተለያዩ አካባቢዎች ትምህርት ተቋማትን በመጠገን የተጓደሉ መምህራንን ጭምር እንግዲህ መምህራን ውስጥ ፋኖ ሆነው ያሉ አሉ። እነሱን ጭምር በመመደብ ለማካካስና ትምህርት እንዲጀመር ለማድረግ እንዲሁም ደግሞ የመንግስት ኃይል የትምህርት ተቋማትን ከወታደራዊ ካምፕነት ለቆ እንዲወጣ ዓለም አቀፍ ታዛቢዎች እንዲከታተሉ ጥሪ ማቅረባቸው ይታወቃል። ባለፈው እንግዲህ በተለይ የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ በጎንደር ቀጠና፣ የአማራ ፋኖ በወሎ ቀጠና፣ የአማራ ፋኖ በሸዋ ቀጠና ሶስቱ፣ በመሃል የአማራ ፋኖ በጎጃም ለተወሰኑ ጊዜያት ወጥቻለሁ ባለበት ጊዜ ያወጡት መግለጫ ከዚህ በተቃራኒው ትምህርት እንዲጀመር የሚል ነበር። አሁን ደግሞ ያ ግምገማ ከተደረገ በኋላና የቴክኒክ ኮሚቴ ሪፖርት ካቀረበ በኋላ በቅድመ ሁኔታዎች ወደፊት የሚፈጸም ይሆናል የሚል መግለጫ ወጥቷል። እንግዲህ በትምህርት ጉዳይ 5.2 ሚሊዮን ተማሪዎች በክልሉ ከትምህርት ገበታ ውጭ ነው የሚገኙት። ይህ ጉዳይ ሲያከራክር ነበር የቆየው። ትምህርት አሁን ከህልውና ትግል አይቀድምም፣ የህልውና ትግል ይቀድማል የሚሉ አስተያየቶች ሲሰጡ ነበር የቆየው። ይህንን እንግዲህ በሚያጠናክር መልኩ የአማራ ፋኖ ብሔራዊ ኃይል ይህንን መግለጫ አውጥቷል። አማራ ፋኖ ብሔራዊ ኃይል ለአንዳንድ ቀጠናዎች ቅርበት ያላቸው ማህበራዊ ሚዲያ ላይ በተለይ በዚህ ጉዳይ ላይ አስተያየት የሚሰጡ ጭምር ይህንን መግለጫ ሁሉም የተወያየበት ስለመሆኑ እንጠራጠራለን የሚሉ መልእክቶችንም ሲያስተላልፉ ለመመልከት ተችሏል። ለማንኛውም እንግዲህ በትምህርት ላይ እንደ አጠቃላይ ላለፉት 2 እና 3 ዓመታት ከ5.2 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ ናቸው። ይሄ ጉዳይ አስፈላጊዎቹ ጥንቃቄዎች ተደርገውበት ትምህርት ቢጀመር የትውልድ ክፍተትን የሚቀርፍ ነው የሚሆነው። እንግዲህ ይህንን በተመለከተ መንግስትም በዚህ በኩል ፕሮፓጋንዳውን ትቶ ፋኖም በዚህ በኩል ኃላፊነቱን ተወጥቶ ባለው አስቻይ ሁኔታ ትምህርት ቢጀመር የትውልድ ክፍተት ይፈጠራል። ይሄ ነገና ከነገ ወዲያ አማራንም በዘላቂነት የሚጠቅመው ይሄ ጉዳይ መሆኑ መታወቅ አለበት። በዚህ ጉዳይ ላይ የተለያዩ አስተያየቶች እንዳሉ ገነዘባለሁ። ወደ ሌሎች መረጃዎች ሲሄድ ወደ አዲስ አበባ የሚወስደን መረጃ ነው የማስከትለው። በአዲስ አበባ ትላንትና ዛሬ ማለዳ ለተደረገው የአባይ ግድብ መጠናቀቅ ተከትሎ የድጋፍ ሰልፍ የመድረክ ዝግጅት ላይ የነበሩ ወጣቶች ሰገነት ወይም ደግሞ stage ተደርምሶ በርካቶች ጉዳት ደርሶባቸዋል። እንደ መረጃ ምንጮቹ 60 የሚሆኑ ወጣቶችና ታዳጊዎች ልምምድ ላይ በነበሩበት ሰዓት ነው እንግዲህ stage ወይም ደግሞ ሰገነት ተደርምሶ ጉዳት እየደረሰው። በዚህም ታዳጊዎቹ ወደ ተለያዩ ሆስፒታሎች ገብተዋል። አዲስ አበባ በሚገኙ ከነዚህ ውስጥ ዘውዲቱ፣ ጥቁር አንበሳን ጨምሮ በተለያዩ ሆስፒታሎች ገብተዋል። በዚህ የጉዳት መጠኑን በተመለከተ የሆስፒታል የመረጃ ምንጮች እስካሁን ድረስ ያልነቁ ወይም ደግሞ ኮማ ውስጥ የገቡ አሉ፣ በተለይ ሴቶች ብለዋል። ምናልባት ሕይወታቸውም ከባድ አደጋ ሊመጣበት ይችላል የሚል ግምት ነው ያላቸው። እስካሁን አልነቁም፣ ራሳቸውን አላወቁም። ሌሎቹ ደግሞ ቀላል እና ከባድ የሆኑ ተለይተው ትላንትና መሻሹን ሕክምና ተደርጎላቸው የተመለሱ ስለመኖራቸው ተገልጿል። ከዚህ ጋር በተያያዘ የዛሬውን ሰልፍ በተመለከተ የተላልፎ የነበረውን መልእክት በተመለከተ እንግዲህ የመረጃ ምንጮቹ የሚከተለውን አድርሰዋል። ይህንን በተመለከተ 357 ሺህ ሕዝብ በዚህ ሰልፍ ላይ እንዲገኝ በአዳነች አቤቤ በኩል ለክፍለ ከተማና ለወረዳ ካድሬዎች ይሄ ቁጥር ተከፋፍሎ ተሰጥቶ ነበረ። የኮታ ክፍሉን ተከትሎ ግን የመጣው ሕዝብ የዚህ ግማሽ ነው የሚሆነው ተብሏል። ለእያንዳንዱ ወረዳ 3000 ሰው ተሰጥቶ ካሉት አጠቃላይ 119 ወረዳዎች ውስጥ እንግዲህ ከ3000 በላይ ሰው እንግዲህ ወደ ግማሽ ሚሊዮን የሚጠጋ ህዝብ እንዲመጣ ታስቦ ነበር የተደረገው። ሆኖም ግን የተገኘው ህዝብ ይህንን ቁጥር አያመላክትም። በዚህ ምክንያት እንግዲህ ይህንን ቁጥር ያላሟሉ ሰዎች ላይ ዛሬ ጀምሮ ግምገማ ይደረጋል፣ እርምጃ ይወሰዳል ነው የተባለው። በተለይ በሰልፉ ላይ እንግዲህ የታዩ ጉዳዮች ምንድን ናቸው ከሚለው ባሻገር አዳነች አቤቤ የኦሮሞ የባህል ልብስ ያለበሳችሁም እንዳትገኙ የሚል መልእክት በካድሬዎቿ በኩል እንዲተላለፍ ማድረጋቸውንም እንደዚሁ መረጃዎች ጠቁመዋል። በአዲስ አበባ የአባይ ግድብ ላይ አብይ አህመድ ዛሬ አልተገኘም። እንግዲህ በእንዲህ አይነት የህዝብ ድጋፍ ሰልፍ ላይ አስችሎት ለምን እንዳልተገኘ የታወቀ ነገር ባይኖርም ፕሬዚዳንት ታዬ አጽቀሥላሴ እንዲሁም ደግሞ ተመስገን ጥሩነህንና ፊልድ ማርሻል ብርሃኑ ጁላን አዳነች አቤቤን ወክሎ የላከው። በዚህ ላይ እንግዲህ የተነሱ ጉዳዮች በአብዛኞቹ አብይ አህመድን የሚደግፉ የአብይ አህመድን ገጽታ የሚገነቡ መልእክቶች ናቸው የተላለፉት። የአብይ አህመድ የግድቡን ግንባታ ምስጋና በእኔ ነው የሚገባው የሚል ያው መጠነ ሰፊ የሚዲያ እንቅስቃሴ ያደርግ ነበረ። እነ ዲያቆን ዳንኤል ክብረትም እንደዚሁ በፍጹም ሊነጻጸር በማይገባው አገላለጽ ጎል ያስቆጠረው ነው እንጂ ጎሉ የሚመዘገብለት ለሌላው ጎል አይመዘገብም በሚል ጭምር እንግዲህ አባይን ያጠናቀቀው እሱ ነው በሚል እንደዚህ አይነት ከልማትም ከእግር ኳስ የቡድን ስራም ጋር ፈጽሞ የማይገናኝ ነገር ሲያስተላልፉ ነበር። ዛሬም ሲታይ የነበረው ይሄ ነው። ከዚህ ባሻገር እንግዲህ ሌሎች መፈክሮች ከግድቡ ወደ ወደብ የሚል፣ ቀይ ባህር፣ አሰብ የሚሉ መፈክሮችም ተሰምተዋል። በሰልፉ ላይ ንግግር ያደረጉት ፕሬዚዳንት ታዬ አጽቀሥላሴ ግብፅን እና ሱዳንን በተመለከተም እንግዲህ መልእክት አስተላልፈዋል። ከዛ ባሻገር ግድቡን አስመልክቶ እንደዚሁ ይቃወሙናል ወይ ደግሞ የብልጽግና ተቃዋሚ ናቸው ላሏቸው ሰዎችም አውርቶ አደር የሚል እንደዚሁ ዘለፋ መልእክት አስተላልፈዋል። በመጨረሻም የተሰናከለ የተዛባ የማስተካከል ሚና ለተወጡት አብይ አህመድ ምስጋና አቀርባለሁ ሲሉ እንግዲህ ሰልፉ የተደረገበትን ዋና ዓላማም በዚሁም እንግዲህ የገጽታ ግንባታ ለማሳየት ሞክረዋል። እንግዲህ በሰልፉ ላይ አልተገኙም። በበቂ ሁኔታ የሴፍትኔት ተጠቃሚዎች በከተማው ውስጥ በወጣት ሊግ፣ በሴቶች ሊግ የብልጽግና ደጋፊ የነበሩ ሰዎች በበቂ ሁኔታ አልተገኙም በሚል እንግዲህ ጠዋት ፖሊስም በቂ ሰው አልመጣም፣ ዝናብ ጀምሮም ሊወጣ ሲል የነበረውን ሰው ፖሊስ ሲያግት እንደነበር ነው እንግዲህ መረጃዎቹ የሚያሳዩት። ወደ ሌሎች መረጃዎች ሲሄድ ወደ ግንባር መረጃዎች ነው የሚሄደው። ወደ ግንባር መረጃዎች ሲሄድ ወደ ደቡብ ወሎ ተንታና አካባቢ የሚወስድን መረጃ አስከትላለሁ። ደቡብ ወሎ ተንታ ወረዳ ትላንትና በከተማው ውስጥ የቦምብ ጥቃት ተፈጽሟል። የተፈጸመው የቦምብ ጥቃት ተከትሎ በሰዎች ላይ ጉዳት ደርሷል ነው የተባለው። ሰሞኑን በተንታ ወረዳ በተለይ መቅደላ ተብሎ በሚጠራ ቀበሌ ደበቅ ሸለቆን ተከትሎ በአካባቢው ውጊያዎች ሲደረጉ ነበር። ትናንትና ደግሞ በከተማው ስብሰባ ተጠርቶ ነበር። ስብሰባ ከመጀመሩ በፊት በአካባቢው ተሰብስበው በነበሩ የሚሊሻ አባላት ላይ የቦምብ ጥቃት ተፈጽሟል። ይህንን ተከትሎ ጉዳት ደርሷል። በምን ያክል የሚሊሻ አባላት ላይ ጉዳት እንደደረሰ የታወቀ ነገር የለም። ይሄ ጉዳት ከደረሰ በኋላ ስብሰባው ተበትኗል። ፋኖም ይህን ጉዳት አድርሶ ያለ ጉዳት ከተማውን ለቆ ወጥቷል ነው የተባለው። ተንታ፣ አምባሰል፣ ውጫሌ፣ ግሸንን ይዞ ሰሞኑን የማያቋርጥ ውጊያ አልፎ አልፎ ጋብ ቢልም ዛሬም እንደቀጠለ ነው። ዛሬም ወደ አካባቢው ተጨማሪ ኃይል ስምሪት ተደርጓል። የግሸን ተራሮችን ለመያዝና በ2 ሳምንታት በኋላ መስከረም 21 የሚከበረውን ዓመታዊ የግሸን በዓል ምክንያት ማድረግ አካባቢውን ለመቆጣጠር ያለመ መጠነ ሰፊ ዘመቻ በመንግስት በኩል እየተደረገ ነው። ይህንን ተከትሎ ከውጫሌ፣ አምባሰል፣ ደላንታ፣ ተንታ፣ ኩታበር ከደሴና ከአካባቢው ከሀይቅ ጭምር ወደ አካባቢው ተጨማሪ ኃይል ስምሪት እየተሰጠ መሆኑን መረጃዎች ጠቁመዋል። እየተከታተልኩ ወደ እናንተ የማቀርብ ይሆናል። ወደ ራያ አላማጣ የሚወስደን መረጃ ላስከትል። ራያ አላማጣ ዛሬ ሌሊት እንደዚሁ ተኩስ ነበረ። በተለይ ምሽት 4 ሰዓት እና ሌሊቱ 7 ሰዓት አካባቢ ተከታታይ ተኩስ ነበር። ወንጭፍ አደባባይ ተብሎ የሚጠራው አካባቢ ማለዳ ይህንን መረጃ ያጣሩ የመረጃ ምንጮች እንደገለጹት የህወሓት ታጣቂዎች በጥይት ተመተው ሕክምና ስለመግባታቸውና ከዛም ያለፈ ጉዳት እንደደረሰባቸው ሰምተናል ብለዋል። በስምሪት ላይ የነበሩ ታጣቂዎች መከላከያና ፌዴራል ፖሊስ በሰጡት ያጸፋ ምላሽ ነው ታጣቂዎቹ ጉዳት የደረሰባቸው። ከነዚህ መካከል ሁለት ታጣቂዎች በጥይት ተመተው በፓትሮል እና በአምቡላንስ ሲነሱ ስለመመልከታቸው አንድ ዓይን እማኝ ገልጸዋል። ሌላኛው የዓይን እማኝ ደግሞ ወደ መሆኒ ቁስለኞች ስለመወሰዳቸው ሰምቻለሁ ነው ያሉት። በሌላ መረጃ አላማጣ 12 ነጋዴዎች ሌሊቱን በህወሓት ታጣቂዎች ተዘርፈዋል። በዋናነት ዘረፋው ያነጣጥረው በአልባሳት መሸጫ ሱቆች ላይ ነበር። በተለይ በአካባቢው ተዘውትሮ የሚለበሰውን ሽርጥ የተባለውን ልብስ እንደዚሁ የሚሸጡ ሱቆች ላይ ነው ዝርፊያ የተፈጸመው። ሽርጥ ያላቸው ሱቆች ተዘርፈው በታጣቂዎች ተወስደዋል ተብሏል። ከዚህ ጋር በተያያዘ የህወሓት የፖለቲካና ወታደራዊ መዋቅር አባላት አሁንም ወደ ነፃ መሬት እያሉ ወደሚጠሩ የትግራይ ሰላማዊ ኃይሎች እየተቀላቀሉ ነው የሚገኙት። በትላንትናው ዕለት እንግዲህ በራያ ደጋማው ቀጠናዎች በተለይ በዋግ ትይዩ ባሉ አካባቢዎች ዛታ ወረዳ የጸጥታና የፖለቲካ አመራሮች ሙሉ በሙሉ ወደ ትግራይ ሰላም ኃይሎች ተቀላቅለዋል። የዛታ ወረዳ አመራሮችም እንግዲህ የጸጥታና የሚሊሻ ኃይላቸውን ጭምር የወረዳውን ትጥቅ አጠቃላይ ይዘው ነው ወደ ትግራይ ሰላም ኃይሎች እየተቀላቀሉት። እንግዲህ ትላንትና ቀደም ብሎ የደቡባዊ ዞን የፖሊስ አዛዥ መቀላቀሉ ይታወቃል። እንግዲህ የዛታ ወረዳ አመራርና ጸጥታ ሲቀላቀል የዞኑ አስተዳዳሪ በሚመራው በሰቆጣ ግንባር ባለው የትግራይ ሰላም ኃይሎች ወይም ደግሞ የጻግብጅ ግንባር የቲፒኤፍ ኃይል ነው እየተቀላቀሉ ተብሏል። እንግዲህ በዚህ አካባቢ ያለው ውጥረትም እንደቀጠለ ነው። ከዚሁ ከህወሓት ጋር በተያያዘ እንደዚሁ ጀነራል ታደሰ ወረደ የህወሓትን ህጋዊ ሰውነትነት መሻር ተቀባይነት የለውም ሲሉ ተናግረዋል። ህወሓት በቀላሉ ተሰርዟል ተብሎ የሚታለፍ ፓርቲ አይደለም። ፓርቲው ታሪካዊ ፓርቲ ነው። ጉዳዩ ፖለቲካዊ እንጂ በቢሮክራሲ ወይም ደግሞ ምርጫ ቦርድ ሰርዣለሁ ስላለ ስላላለ፣ ምስክር ወረቀት ስለሰጠ ስላልሰጠ የሚሆን ጉዳይ አይደለም። ፖለቲካዊ ድርድር ያስፈልገዋል ብለዋል። አብዛኛው የትግራይ ምሁራን፣ አብዛኛው የትግራይ ህዝብ ተቃዋሚዎችን ጨምሮ ከህወሓት ጋር ታሪካዊ የፓርቲ ቁርኝት አላቸው። ስለዚህ ፓርቲው ታሪካዊ ፓርቲ ነው ብለዋል። ምርጫ ቦርድ እና ህወሓት መካከል ድርድር እና የፖለቲካ ውሳኔ መደረግ አለበት። በዚህ መንገድ ብቻ ነው መፍትሄ ሊመጣ የሚገባው ሲሉ ነው የህወሓት መሰረዙን የተቃወሙበትና ህወሓት ተመልሶ ፓርቲ እንዲሆን እየጠየቁበትን መልእክት ያስተላለፉት። ብቸኛው መፍትሄ ድርድር ነው ያሉት ጀነራል ታደሰ ወረደ ህወሓት ድጋሚ ይመለስ ሲሉ ነው የገለጹት። ህወሓት እንግዲህ ባለፈው ግንቦት 3 ቀን በምርጫ ቦርድ መሰረዙ ይታወቃል። ከዛ ቀደም ብሎ በ6 ወር ውስጥ ጠቅላላ ጉባኤ እንዲያደርግና እንዲሁም ደግሞ የጠቅላላ ጉባኤውን የተሳታፊዎች እንዲያሳውቅና ለምርጫ ቦርድ ጋር ሂደቱ እንዲከታተል የቀረበለትን ጥሪ ባለመቀበሉ ነው መሰረዙን ምርጫ ቦርድ ይፋ ያደረገው። ወደ ሌሎች መረጃዎች ሄዳለው። ከዚህ ጋር በተያያዘም እንደዚሁ በትግራይ በ Army 33 ኮር 331 ተብሎ የሚጠራው ክፍል አዛዥ እና በዚህ ደግሞ የክፍለ ጦር በተለይ ሙሴ ተብሎ የሚጠራው ክፍለ ጦር አዛዥ ወደ TPF መቀላቀሉን እንደዚሁ መረጃዎች ጠቁመዋል። የኮሩን ሬዲዮ እና መገናኛ ይዞ ነው ወደ ትግራይ ሰላም ኃይሎች እየተቀላቀለው ተብሏል። ይህ እንግዲህ የኮር 331 ምክትል አዛዥ ነው። ወደ ግንባር መረጃዎች ቀጥላለሁ። ወደ አማራ ክልል በተለይ ወደ ሰሜን ጎንደር እና ማዕከላዊ ጎንደር ቀጠናዎች የሚወስድን መረጃ ላስከትል። ወገራ እስከ ዳባት ድረስ ባሉ የተለያዩ አካባቢ ትላንትና ከባድ ውጊያ መደረጉን መረጃዎች ጠቁመዋል። በዚህ ቀጠና በደፈጣና በመደበኛ በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ወደ ገጠራማ አካባቢዎችም ከተንቀሳቀሰ መንግስት ኃይል ጋር በተደረገው ውጊያ ነው ብርቱ ጉዳት የደረሰው። ከሌሊቱ 11 ሰዓት ተኩል ወደ ጉንትራቦ የወጣ የመንግስት ኃይል ጋር እንደዚሁ ውጊያ ተደርጓል። የመንግስት ኃይል ከሁለት አቅጣጫ ወደ አካባቢው ቢንቀሳቀስም በፋኖ በኩል በተሰጠው አጸፋ ከፍተኛ ወታደራዊ ኪሳራ ደርሷል። ከዚህ ቦታ ጀምሮ እስከ ዋናው መንገድ ድረስ ወዳሉት ገደብዬና ወርቀ ደቦ ድረስ ውጊያ ተደርጓል ነው የተባለው። ይህንን ውጊያ ተከትሎ እንግዲህ አመሻሹን የፋኖ ኃይልም ጭምር ገደብዬ ከተማ ዘልቆ ገብቶ ነበር። ይህንን ተከትሎ በአካባቢ ተከታታይ ውጊያዎች ተደርገዋል። በውጊያው እንግዲህ ቁጥሩ ያልታወቀ የመንግስት ኃይል ሙትና ቁስለኛ መሆኑን የዓይን እማኞች ይገልጻሉ። በፋኖ በኩልም እንደዚሁ ጉዳት ስለመድረሱ ሰምተናል ይላሉ የአካባቢው የመረጃ ምንጮች። የመንግስት ኃይል ጎንደርና ዳባት እንዲሁም ደግሞ ሌሎች ሆስፒታሎች ቁስለኞች ሲገቡ እና ሲነሱ መመልከታቸውን፣ ዛሬም ተጨማሪ ቁስለኞችን ለማንቀሳቀስ ውጥረት በአካባቢው ስለመኖሩና ዙ 23 ድሽቃ፣ ሞርተር የያዙ ወታደሮች በዋና ዋና መንገዶች በአካባቢው ስምሪት ስለመውሰዳቸው የሚገልጹት የዓይን እማኞች የደረሰውን አጠቃላይ ጉዳት በዝርዝር ለማወቅ እንደተቸገሩ ሲገልጹ፣ በአማራ ፋኖ ብሔራዊ ኃይል የጎንደር የበጋሻው ክፍለ ጦር ቃል አቀባይ ፋኖ ካስትሮ ግን ከ70 በላይ የመንግስት ወታደሮች ላይ ጉዳት አድርሰንባቸዋል ሲል ነው የገለጸው። ከ31 በላይ ቁስለኛ፣ ከ40 በላይ ይቅርታ፣ ከ31 በላይ ሞት፣ ከ40 በላይ ቁስለኛ ሲል ይህን አሃዛዊ መረጃ ይገልጻል። ወደ ሌላ መረጃችን ስንሄድ ወደ ወለጋ የሚወስደን መረጃ ነው የማስከትለው። ወለጋ ኪረሙ ወረዳ አሹ ቀበሌ በርካታ የሚሊሻ ኃይል በተለይ የጋቸና ሲርና እንዲሁም ደግሞ የአማራ ሚሊሻዎችም የነበሩበት ኃይል አልቋል ነው የተባለው። እንደ መረጃ ምንጮቹ በአካባቢው ያለቀው የሚሊሻ ኃይል ከመከላከያ ጋር በመሆን እንዲሁም ደግሞ ከኦነግ ሸኔና ከአማራ ገበሬዎች ጋር ውጊያ ለማድረግ ቀደም ብሎ ስልጠና የወሰደ የሚሊሻ ኃይል ነው። ዛሬ በአካባቢው በነበረው ውጊያ ከፍተኛ እልቂት እየደረሰበት ብሏል። ከገባው የሚሊሻ ኃይል ውስጥ እንደ መረጃ ምንጮቹ አብዛኛው በከበባ ውጊያ ሞትና ቁስለኛ ሆኗል። ቁጥሩ ያልታወቀ እንደዚሁ ቁጥራቸው 21 የሚሆን ደግሞ እጅ ሰጥተዋል ሲሉ ሌሎቹ ቁጥራቸው ያልታወቁ ተበትነዋል ነው ያሉት። በዚህ በአንድ ዘመቻ ብቻ የገባ የሚሊሻ ኃይል ሙሉ በሙሉ አልቋል። እንግዲህ ትጥቁንም ተማርኳል። አሹ ቀበሌ ላይ ዛሬ በየማሳው በየጫካው የሚሊሻ አስክሬን እየተነሳ ይገኛል ተብሏል። ሚሊሻዎች እንግዲህ አብዛኛው ቁጥሩ የኦሮሞ ተወላጅ ሲሆን ሌሎችም እንደዚሁ ቀላል ቁጥር የማይባል ያላቸው የአማራ ተወላጆች በዚህ የሚሊሻ ኃይል ውስጥ ይገኛሉ። እነዚህ እንግዲህ ከአማራ ገበሬዎች ከኦነግ ሸኔ ጋር እንዋጋለን በሚል ቀደም ብሎ ስልጠና ሲሰጣቸው የነበሩ እንደሆኑ መረጃዎች ጠቁመዋል። እንግዲህ ሰሞኑን በዚህ አካባቢ በነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት መድረሱ ይታወቃል። የመንግስት የወታደራዊ አዛዦችን ጨምሮ በገበሬዎች ላይም እንደዚሁ ደግሞ በንጹሐን ላይም ጉዳት ደርሷል። ሌላው መረጃችን እንደዚሁ ወደ አፍሪካ ቀንድ የሚወስደን መረጃ ነው። አፍሪካ ቀንድ እንግዲህ በተለይ ምስራቅ አፍሪካ ደቡብ ሱዳን ወደ ግጭት ተመልሶ ሊገባ ይችላል በሚል ከፍተኛ ስጋት አንዣቧል። የደቡብ ሱዳን ባለስልጣናትና ወታደራዊ ጄኔራሎች ወደ ጎረቤት ሀገራት መሸሻቸውን መረጃዎች ጠቁመዋል። በሳልቫኪር እና በሪክ ማቻር መካከል ባለው እንግዲህ ውዝግብ ምክንያት ሪክ ማቻር በቁጥጥር ስር መዋላቸው ይታወቃል። ከዚህ ጋር በተያያዘ ውጥረቱ በደቡብ ሱዳን ውስጥ ከባድ ግጭት ሊቀሰቅስ ይችላል የሚል ስጋት ያላቸው የሪክ ማቻር ደጋፊዎች ከሆኑት መካከል ባለስልጣናትና ጄኔራሎች ወደ ጎረቤት ሀገራት መሸሻቸውን መረጃዎቹ ጠቁመዋል። እንግዲህ ይህንን በተመለከተ ወደ የት ሀገራት እንደወጡ የተገለጸ ነገር የለም የሚሉት የጋምቤላ አካባቢ የመረጃ ምንጮች ኢትዮጵያ ጉዳዩን ለማርገብ እንቅስቃሴ ስለመጀመሯ በሳልቫኪር በኩል እንደዚሁ ድጋፍ እያደረገች ሲሆን ኡጋንዳን በተመሳሳይ ለሳልቫኪር ድጋፍ በማድረግና ቀደም ብሎ በአካባቢው ስምሪት ላይ የነበረው የወታደራዊ ኃይሏ ግጭቶች ለመቆጣጠር እንደዚሁ ዝግጅት እንዲያደርግ ትዕዛዝ ሰጥተዋል ነው የተባለው። በዚህ እንግዲህ የሁለቱ መሪዎች ደጋፊ ጎሳዎች ግጭት ውስጥ ሊገቡ ይችላሉ የሚለው ጉዳይ ከፍተኛ ስጋት ፈጥሯል። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።